ይህ በአውሮፓ የሚገኘው የኢትዮጵያ ወጣቶች ድምፅ የስፖርት ፕሮግራም ነው።
ተወዳጁ የእንግሊዝ ፕሪምየር ሊግ 12ኛ ሳምንት መርሃ ግብር ነገና ከነገ ወዲያ ቀጥሎ ይካሄዳል። ነገ ከሚደረጉ ጨዋታዎች መካከል ማንቸስተር ዩናይትድ ከዌስት ብሮም፣ ቸልሲ ከስቶክ ሲቲ የሚፋለሙበት ይገኝበታል። እሁድ ደግሞ ከሊጉ ግርጌ የተቀመጠው አስቶን ቪላ በሌላኛው ጫፍ የሚገኘውን ማንቸስተር ሲቲ አስተናግዶ እድሉን ይሞክራል። በለንደን ደርቢ በባየር ሙኒክ ክፉኛ የቆሰለው አርሰናልና ሙሉ ሳምንቱን በእረፍት ያሳለፈው ቶተንሃም ይፋጠጣሉ። ሊቨርፑልም ክርስቲያን ፓላስን የሚያስተናግደው በዚሁ ቀን ነው። የሳምንቱን ጨዋታዎች አስመልክቶ አንዳንድ እውነታዎችን ወደ እናንተ ይዤ እቀርባለሁ። እንድትከታተሉኝ እጋብዛለሁ። አለሜ ቡቃያ ነኝ ከኢትዮጵያ ወጣቶች ድምፅ። ማንቸስተር ዩናይትድ በዚህ ዓመት በሜዳው ካደረጋቸው አምስት የሊግ ጨዋታዎች ሽንፈትን አላስተናገደም። ሶስት አሸንፎ ሁለት አቻ ወጥቷል። መረቡንም ያስደፈረው አንዴ ብቻ ነው። የሊቨርፑሉ ቤንቴኬ ብቸኛውን ግብ የቀያይ ሰይጣኖቹ መረብ ላይ አስቀምጧል። ያም ቢሆን ማንቸስተር ዩናይትድ በሜዳው ዝቅተኛ ግብ የተቆጠረበት ክለብ ነው እስካሁን። ማንቸስተር ዩናይትድ 2007 ላይ በተከታታይ ሶስት የሊግ ጨዋታዎች ላይ ግብ አላስቆጠርም ነበር። ባለፉት ሁለት ጨዋታዎች ላይም ኳስና መረብን ያላገናኙት የዩናይትድ ተጫዋቾች ነገም የግቡ አቅጣጫ ከጠፋባቸው የ2007ቱን ታሪክ ይደግሙታል። ስቶክ ሲቲ በፕሪሚየር ሊጉ ታሪክ ቸልሲን ያሸነፈው አንዴ ብቻ ነው። ሶስት ጊዜ አቻ ሲለያይ 11 ጊዜ ተረቷል። በዚህ ዓመት የፕሪሚየር ሊጉ ዝቅተኛ ግብ ያስቆጠረው ስቶክ ሲቲ ነው፣ ከ11 ጨዋታዎች 9 ብቻ። ሆኖም ግብ ጠባቂያቸው ጃክ ቡትላንድ 46 የግብ ሙከራዎችን በማክሸፍ ከሁሉም ግብ ጠባቂዎች አንደኛ ነው። ቸልሲ ባለፉት ሳምንታት በተከታታይ ሁለት ጊዜ በመሸነፍ ችግር ውስጥ ገብቷል። ቢሊዮነሩ አብራሞቪች ክለቡን ከተረከቡ ወዲህ ቸልሲ ሶስት የሊግ ተከታታይ ሽንፈቶችን አጋጥመውት አያውቁም ነበር። ነገ ከተሸነፈ ከ1999 የጃንሉካ ቪያሊው ቸልሲ ቀጥሎ የሚመዘገብ ክብረ ወሰን ይሆናል። ጆሴ ሞሪኖ በእስካሁኑ አሰልጣኝነታቸው ቆይታ በአንድ የሊግ ውድድር ዘመን ሰባት ጨዋታዎችን ተሸንፈው አያውቁም። በዚህ ዓመት ግን ከአሁኑ ከ11 ግጥሚያዎች በስድስቱ ተሸንፏል። የሰሜን ለንደን ትልቁ ደርቢ አርሰናል ከቶተንሃም ምንጊዜም የበርካቶች ቀልብ የሚስብ ጨዋታ ነው። በፕሪሚየር ሊጉ ታሪክ ለ45ኛ ጊዜ ነገ ይገናኛሉ። ፕሪሚየር ሊጉ በ1992 ከተጀመረ ወዲህ በእስካሁኑ ጨዋታ አርሰናል 18 ጊዜ በማሸነፍ ከቶተንሃም የተሻለ ክብረ ወሰን ይዟል። በ22 ዓመት ጊዜ ውስጥም አርሰናል 20 ጊዜ ከቶተንሃም በላይ ሆኖ ሊጉን ጨርሷል። በፕሪሚየር ሊጉ ታሪክ ሁለቱ ቡድኖች እርስ በርስ ሲገናኙ 131 ግቦች ከሁሉም መረቦች እየገቡ ወጥተዋል። ይህም የፕሪሚየር ሊጉ ትልቅ ሪከርድ ነው። ሁለቱ ቡድኖች በሁሉም ጨዋታዎች 180 ጊዜ የተገናኙ ሲሆን አርሰናል 78 ጊዜ በማሸነፍ አሁንም ቀዳሚ ሲሆን ቶተንሃም በ55ቱ ድል ነስቷል። ከ1999 ጀምሮ እስካሁን በተደረጉ የፕሪሚየር ሊግ ጨዋታዎች አርሰናል ቶተንሃምን በሜዳው 16 ጊዜ አስተናግዶ 39 ግቦችን አስቆጥሯል። ፒተር ቼክ ነገ ግብ ሳያስተናግድ ከጨረሰ በ169 የፕሪሚየር ሊግ ጨዋታዎች ላይ ግብ ያልተቆጠረበት ግብ ጠባቂ በመሆን የዴቪድ ጄምስን ክብረ ወሰን ይጋራል። ይህ የኢትዮጵያ ወጣቶች ድምፅ ነው።